ገዳይነ ገዳይነ በፍቅር ገዳይነ።
ምናምን አትሳደብ፣ አቋምን አስተካክል ነው ያልኩ። እንደ ወንድ ሁን በቃ። እንደ ሴት ምንድን ነው ቦርጭ ምናምን መዝረጥረጥ ምናምን።
ገዳይነ ገዳይነ በመውደድ ገዳይ።
እንደሱ አትበል።
አለመገናኘትም እንችላለን።
አታገኘኝ። እኔ ቀረህብኝ፣ ቀረሁብህ እንጂ አልቀረህብኝም።
ሳትኩስ የምትገል የልጅ አርበኛ።
ተስፋን የእውነት አንተ እኮ በጣም የሚጎልህ ነገር አለ እንደወንድ፣ እውነቴን ነው።
ምን ሆነ? ማለት እንደወንድ የሚጎል ነገር አለ ማለት?
ከዚህ በተጨማሪ ደግሞ እኔ ጂም ምናምን ስፖርት ምናምን ማሰራ ከሆነ ከዚህ በኋላ እኔ ከአንተ ጋር ቪዲዮ መስራት አልፈልግም፣ ምንም ላይ መታየት አልፈልግም። እንደ እውነቱ የሆነ ሰው ወንድ ልጅ ወንድ ወንድ መሆን አለበት። በቃ ወንድ ወንድ።
ሳትኩስ የምትገል የልጅ አርበኛ።
አሁን እሺ ምንድን ነው በቃ ሰውነቴን አይተሽ ከሆነ ቀረብሽኝ መሄድ ትችያለሽ።
ሞቻለው ሞቻለው በመውደድ ሞቻለው ሞቻለው ሞቻለው።
ሰላም ሰላም፣ ውድ የሀይልዬ ሮያል ቤተሰቦች፣ ዛሬ ደግሞ ከኔ ጋር ተገናኝተናል። እንግዲህ ሰሞኑን ሲያደርገኝ የነበረውን ነገር አይታችኋል እና እኔም ብድሬን ለመመለስ ከተስፋ idea ወስጄ መጥቻለሁኝ። ብዙም idea ላይ ጎበዝ አይደለሁም እና እስቲ idea ችን ይሆናል አይሆንም የሚለውን ከቪዲዮ በኋላ እናየዋለን። ግን ልለው ያሰብኩትኝ ነገር እንደ ወንድ ሁን፣ ወንድ አትመስለኝም ብዬ prank ላረገው ነው። አይታችሁታል፣ ትንሽ እየወፈረ ነው። ከዛ ቦርጭም አውጥቷል። ቦርጭህን አስተካክል፣ ሰውነትን ካላስተካከልክ እኔ አብሬ ካልሆንም ልለው ነው። ወንድ ብዙ የሚጎልህ ነገር አለ ብዬ እስቲ prank ላርገውና ዛሬ ከተስፋ ጋር ተባብረናል። ተባባሪ እንግዲህ ተስፋ ነው። ሲመጣ እንግዲህ ምን እንደሚለን አናቅም። እንዳይመታኝም ፈርቻለሁ። ግን ሰሞኑን እሱ የሚያደርገኝ ነገር በጣም ከባድ ከባድ ነገር ነበረ። እኔ ነኝ እንደውም መምታት የነበረብኝ በሰሞኑ prank። ስለዚህ እስቲ ዛሬ የሚሆነውን አብረን እንይና ከቪዲዮ በኋላ ደግሞ እናንተ ማስተያየቶቻችሁን እፈልጋለሁ። ከዛ prank ኡ ተደገመ ወይ ደግሞ እስቲ እናያለን። ግን ብድሩን መመለሱ አይቀርም። እንደምታውቁት ተንኮለኛ ሰው ነው። ከመለሰም እኔ እመልስለታለሁ ከተስፋ ተባባሪነት ጋር እና አብራችሁን ቆዩ።
እንዴት ነሽ?
ደህና ነህ ወይ? እንኳን ደህና መጣህ።
ደህና ነኝ። እንዴት ነሽ?
ዛሬ አብረን ነው የጠበቅንህ።
አመሰግናለሁ።
አዎ።
ቆየባችሁ እንዴ? ተስፋ
ኧረ በጣም።
ስንት ሰዓት ነው የጠበቅንህ?
Sorry sorry።
ሰዓት ስንት ይላል? ሰዓት
ሰዓት
Okay፣ በውጪ ነው።
Yeah።
አይ ያርግልክ እና ደህና ነህ?
ደህና ነኝ።
ቀንህ ቆንጆ ነበር። አረፈድክ ዛሬ?
ጀምር።
አዎ አርፍደሃል።
ችግር አለ?
እ?
ችግር አለ?
ኧረ እየፈረክብኝ ነው እኔ ላይ።
ችግር አለ ማርፈዴ?
አዎ።
ምንድን ነው ችግሩ?
ምን ማለት ነው?
እኮ ችግሩ
ሰው አርፍዶ እየመጣ እንዴት ነው ችግር አለው ማለት? እ? መነጽርህን አውልቀህ ነው ጭራሽ ስታወራኝ። ኧረ ጥሩ ለውጥ ነው። ልቀቀኝ ልቀቀኝ ልቀቀኝ። ዛሬ በጣም ብዙ የምናወራቸው ነገሮች አሉ።
ምንድን ነው የምናወራው?
አይ ብዙ የምናወራው ነገር ስላለ ተዘጋጅ።
ምንድን ነው የምናወራው? እሺ ምንድን ነው አሁን? እኔ ማለት ምንድን ነው የተፈጠረ ችግር አለ?
እ? አይ ምን እየሆንክ ነው?
የተፈጠረ ችግር አለ
አወራረክ ምናምን የሆነ ራፕ የምታደርግ ነው የመሰለኝ።
እኮ የተፈጠረ ችግር አለ ወይ? የማወራ ነገር አለ? እሺ ምን
አዎ እንዴ ብዙ ችግር ከኢትዮጵያ ጠፍቶ ያውቃል አዎ ፀጉርህን ምናምን ደግሞ አስተካክለው ምናምን።
እኮ እሺ ምንድን ነው? አመሰግናለሁ።
አዎ ስተስተካከል በደንብ።
ምን ሆንኩ? ከዚህ
እንጃ አለባበስክ ምናምን እኔ ብዙ አልተመቸኝም።
ላውልቀው? ጠቆርኩቦስ። እሺ የምታዘዝ አሁን ምንድን ነው የምታወሪ? Surprise ብለሽ ጠርተሽኝ የማወራ ነገር አለ? እሺ
ብዙ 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 surprise ነው ያለው።
እሺ
ተስፋ surprise ኡን ልጀምር አልጀምር?
ኧረ ጀምር ጀምር።
እ?
አይቆይም።
ደህና ነህ?
አለው። እንዴት ነዘነሽ?
አይነት ዛሬ አላማርከኝም።
እንዴት
ዛሬ ብቻ ሳይሆን ሌላ ቀንም እየተዝረከረክ እኮ ነው በጣም።
ምንድን ነው የተዘረከረከው?
ቦርጭክ እስከ መቼ ነው እንደዚህ እየሆንክ የምትመጣው? ያው እስቲ በስመ አብ ቲሸርቱ ራሱ ሰፊ ቲሸርት ላይ ራሱ እንደዚህ።
ምን ሆነ? እስቲ አሁን ቦርጭ የት አለ?
በኢየሱስ ስም ይሄ ምንድን ነው? አራት ማዕዘን ቦርጭ ለዚህ አንተ ስፖርት አሰራም ምናምን እንዴ?
እና እንደ ሴቶቹ እንዲህ ወደ ውስጥ ይገባልሽ?
የምሬን እኮ ነው።
ምን
እስከ መቼ ነው እንደዚህ ቦርጭን አንዘላዝለህ የምትመጣው? የምር
ማለት ቦርጭን አንዘላዝለ ማለት
ያው surprise እናድርግ ብለን የጠራንህ ቦርጭህን እንደዚህ አድርገህ ትመጣለህ እንዴ?
እና
ምን አይነት ቲሸርት ነው የለበስከው?
እና ቦርጭ ቤት አስቀምጬው ልምጣ?
አይ እውነቴን ነው። ውስጥ በቲሸርቱ ላይ ራሱ እኮ ተጣብቃ ቁም ነገር እውነት።
ምንድን ነው ቀልድ ነው? ምር
የምር ነው እንጂ የምን ቀልድ ነው?
እንዴት እንዴት
ምንድን ነው ልብስህ? በዛ ላይ ቦርጭክ ስፖርት ምናምን አሰራም እንጂ ማትጀምር እንዴ አንተ? እውነቴን እኮ ነው። እስኪ ራስህን በደንብ አስተካክል እንጂ ራስ ላይ በደንብ focus ማድረግ አለብህ።
የምርሽ ነው ቀልድሽ ነው ግን የምታወሪው? የምር ማለት ምን ሆንኩኝ እስቲ?
እውነቴን ነው። እንዴ ይኸው እስኪ እንዴት እንደተዝረጠረጥክ።
እንዴ ታዲያ እኔ ምን ላድርገው? ተፈጥሮ እኮ ነው።
ተፈጥሮ አይደለም፣ ራስህ ከጊዜ በኋላ የመጣ ለውጥ ነው እንጂ ተፈጥሮ ነው ይለኛል እንዴ።
እና ምን እያልሽ ነው? አልገባኝም።
ስፖርት ስራ፣ ተስተካከል፣ አለባበስህን ቀይር። የሆነ የምትለብሳቸው ልብሶች ራሱ እኮ እያማሩብህ አይደለም።
ከዚህ በላይ እስቲ አሁን ምን ተስፋ ምን ሆንኩ?
ሙት እውነቴን ነው። ምን ሆንኩኝ ማለት እሱም እኮ shame ይዞት ነው።
ምን ሆንኩ ተስፋ? ምንድን ነው የምታሽቃብጠው አንተ ደግሞ?
እንዴ ተስፋን የእውነት አንተ እኮ በጣም የሚጎልህ ነገር አለ እንደወንድ።
ምን ሆነ
እውነቴን ነው።
ማለት እንደወንድ የሚጎል ነገር አለ ማለት?
አቋምህን አስተካክል።
ምን ሆነ አቋሜ?
እንጂ ከዚህ በላይ ምን ትሁን?
አንቺ ቆይ ማንነቴ ነው ወይስ ሰውነቴን አይተሽ ነው የቀረብሽ?
ማንነትህን ነው። እኔ ከዚህ ጋር እንትን አታነካካኝ። ሁሌ ደግሞ ሲነገርክ ለማምለጥ አትሞክር።
ማለት ምን ሆንኩ?
አቋምህን አስተካክል።
አለባበሴ ምን ሆነ? ይሄን ያጣ ስንት አለ?
አለባበስህን
ምን ማለት ነው?
ያጣማ ስንት አለ፣ ግን አንተ አለባበስክ እየሄደ አይደለም አብሮ። ስፖርት ስራ። ይኸው እስቲ ቦርጭህን።
ቦርጬ ምን ሆነ? የት አለ አሁን የሚገነን ቦርጭ ነው ያለኝ?
በኢየሱስም እና ከዚህ በላይ ምን ይሁን?
በጣም የምታሳፍሪኝ።
የበፊቱ ይሻል ነበር።
ነው የሚጎልህ።
የምሬን እኮ ነው እንዴ። በጣም ብዙ ነገር ነው እየጎደለህ ያለው እውነት።
ማለት
በጣም እኔ እውነት እየደበረኝ ነው ማለት ተስተካከል ተስተካከል ተባልክ፣ ምንም ልትስተካከል አልቻልክም። እንዴ ጓደኞች ምናምን አይነግሩንም እንዴ? እውነቴን ነው እኮ ከነበረህ አቋም ወደዚህ ስትመጣ
ምን እንኳን ቦርጭ የኔ በዝቷል ቦርጬ።
አይ የምሬን ነው እውነት። ወንድ ልጅ ደግሞ ቅርጽ ሲኖረው ነው የሚያምረው እኮ ከላይ ታውቃለህ አይደለ? እውነት እንደ ወንዶቹ ለምን አትሆንም?
ማለት ወንድ ልጅ ምንድን ነው? እኔ ምን ሆንኩኝ?
ምንድነው እንደዚህ መዝረጥረጥ? ቁም ነገር የቀለድኩ ምናምን አይደለም። ቁም ነገር እስቲ ራስህን እያው እስቲ በመስታወት። የአቋምህን ለምንድን ነው የማታስተካክለው ግን?
እኮ አንድ ነገር ልጠይቅሽ እኮ አንቺ
ከኔ አልፎ እኮ ጓደኛ ነገረህ እኮ፣ ጓደኛ ነገረህ እኮ።
እኮ አንቺ እያልሽ ያለሽው አሁን በቃ like የሰው ማንነት የምትቀርቢው ሰውነት እያየሽ ነው።
በእሷ እኔ ወደ እሱ አታነካካኝ።
ነው እንጂ አልሽኝ እኮ ነይ።
ምን ሆነህ ነው ግን ዛሬ?
አልሽኝ እኮ። እና ምንድን ነው የምትይው?
የሆነ ነገር ሲነገርህ እኮ እንትን ሀሳብ ራሱን እንትን ለማለት ሞክር።
ምን ማለት ነው? ቦርጬ ምን ሆነ?
የሰው ሀሳብ ለማድመጥ ሞክር።
ምን ሆነ? ሲጀምር ይሄን ማስተካከል አለማስተካከል የኔ ጉዳይ፣ አንቺ ምን ይመለከትሻል?
ማርያምን አይመለከተኝም።
አዎ ምን ይመለከትሻል?
አንተ ሰውዬ በጣም እየጠገብክ ነው ግን እውነት አይደለም። የሆነ ነገር ሰው የሆነ negative ነገር ሊነግርህ ሲል አስተካከል የሚልህን ነገር አስተካክል።
እና ካሜራ ደቀነሽ ነው እንዴ የምትነግሪኝ?
በቃ ከእሱ አልፎ ከእሱ አልፎ ጓደኛ ሁሉ አርፍደህ መጣ። በቃ የሆነ ላዋራህ ነበረ።
Surprise ብለሽ ጠርተሽ ልትሰድቢኝ ነው እንዴ ጠራሽኝ?
ያመሃል እንዴ? እየተቆጣኸኝ ነው። እሺ መጀመሪያ ተስተካከል፣ ተስተካክለህ አዋራኝ።
አሁን እሺ ምንድን ነው በቃ ሰውነቴን አይተሽ ከሆነ ቀረብሽ መሄድ ትችያለሽ። አላስተካክለውም።
ስነ ስርዓት በስነ ስርዓት አናግረኝ ከመጀመሪያው ማለት ነው። ሲጀመር እንደዚህ አቋም እያለክ ማን ካንተ ጋር ይሆናል? ሲጀመርስ ሰው እኮ አቋሙን አስተካክሎ እኮ ሂዱ ቢል እንኳን ራሱ እኮ normal ነው። እንደዚህ እየሆንክ እንደዚህ እየሆንክ
ምን ሆንኩ? እስኪ ምን ሆንኩ? አሁን ሰውነቴ ምን ሆኗል?
መጀመሪያ አሽቃባጭ ምናምን አትሳደብ፣ አቋምን አስተካክል ነው ያልኩ። እንደ ወንድ ሁን በቃ። እንደ ሴት ምንድን ነው ቦርጭ ምናምን መዝረጥረጥ ምናምን እንጂ አትስደበኝ። በስነ ስርዓት አዋራኝ። በስነ ስርዓት
አንቺ ቅቤ እየቀባሽ ነው።
የነገርኩህ የጎደለህን ነገር ነው። አንተ ግን እየሰደብከኝ ነው ያለኸው። ሲጀመርስ እንደዚህ ሆነክ ማን ሴት ነው የሚፈልግ ደግሞ እኔ የምትሰድበኝ ጭራሽ?
ምን ሆንኩ?
አቋምህን አስተካክል።
ምን ሆነ ደግሞ?
ምን ሆነ ማለት ነው?
ሲጀመር ባላስተካክል አንቺ ከነቦርጭ የማትቀበይኝ ከሆነ አንቺ ምንድን ነሽ ሰው?
ለምንድን ነው የምቀበልህ? ለምንድን ነው የምቀበልህ? የሆነ ጉድለትን የሆነ ነገርን በቃ ሰው እኮ የሆነ ከውስጣዊ ውበት በተጨማሪ ደግሞ ውጪህን ሊያይ ይገባል። እንደዚህ ተስረጥተህ ማን ነው የሚፈልግ? ደግሞ ስድብህስ?
ምንድን ነው የተዝረጠረጥሽ? መች ሰደብኩሽ? አንቺ አይደለሽ እንደ እየመረቅሽኝ ያለሽው?
እኔ የጎደለህን ነገር ነው የነገርኩህ። እስቲ እንደ ወንድ ሁን። እስቲ አቋምህን አስተካክል።
ምን ሆነ አቋሜ?
ወይ መድኃኒዓለም ተስፋ ቢነገረው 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 አይገባውም ይሄ ልጅ መሰለኝ። እውነት የሆነ ትርፉ በዚህ ከንታ በዚህ ነው እንትን የምትለው እንጂ እንደ ወንድ በጣም ብዙ የሚጎል ነገር አለ።
ምንድን ነው የሚጎለኝ?
አቋምህን አስተካክል። የሆነ ስፖርት ስራ፣ እንቅስቃሴ አድርግ። ዝም ብለህ አትቀመጥ። በቃ የሆነ ነገር ለመስራት ሞራል ይኑር።
ስለዚህ አንቺ ሰውነቴን አይተሽ ነው ማለት ነው። Okay፣ ሰውነት እያየሽ ነው የምትቀርቢ መርቂው ማለት ነው።
እንዴት እንደቀረብኩ ታውቃለህ? እኔን አትናገረኝ፣ እንደሱ አትናገረኝ፣ አገፋፋኝ እንድናገር።
አመሰግናለሁ። እሺ፣ ሌላ የምትይኝ ነገር አለ?
የሆነ ነገር ሲነገርክ እየተቆጣን ያለው መጀመሪያ የምትቆጣውን ነገር አስተካክል። ከዚህ በተጨማሪ ደግሞ እኔ ጂም ምናምን ስፖርት ምናምን ማሰራ ከሆነ ከዚህ በኋላ እኔ ካንተ ጋር ቪዲዮ መስራት አልፈልግም፣ ምንም ላይ መታየት አልፈልግም። እንደ እውነቱ የሆነ ሰው ወንድ ልጅ ወንድ ወንድ መሆን አለበት። በቃ ወንድ ወንድ መሽተት አለብክ።
Okay። ስለዚህ ደረት ካላወጣው ላንቺ ወንድ አይደለሁም።
Thank you። በቃ ተስተካከል፣ አቋምህን አስተካከል ነው ያለው።
እሺ፣ አሁን የቀረሽ ነገር አለ?
የለም።
እ?
የለም።
እኮ በቃ
የምፈልገውን ነገር ነግሬሃለሁ። አይ የምታስተካክል ከሆነ ለራስህ ነው አስተካክል ማለት እኛ ለራስህ ብዬ ነው የነገርኩህ። ጓደኛህም ነገረክ፣ እሱም ለራስህ ብሎ ነው የነገረህ። በቃ እንዲህ እንዲደብርህ ምናምን ምናምን አይደለም።
Okay። ስለዚህ አሁን ስፖርት ካልሰራ ከአንተ ጋር አልሆንም፣ ጓደኛ አልሆንም ነው።
Thank you። እንዲህ በቃ ሲገባክ ደስ ይለኛል።
እኔ እንድትቀርቢኝ ይሻላል። ምክንያቱም ሰውነቴን አይታ የምትቀርበኝ ሴት አልፈልግም።
Thank you። እንደዛ ከሆነ በቃ ጥሩ ነው፣ ጥሩ ነገር ነው።
ግን የምርሽን ነው እንደዚህ የምታወሪው?
የምሬን ነው።
በጣም ነው የምትገርሚው ጌታ።
እንዳይደብርህ ካልኩ እኮ በቃ የሰው ልጅ ሊነገረው የሚገባውን ነገር መስማት አለበት። ነገርህ አዳምጥ፣ ስማ እና ከዚህ በኋላ ግን የእውነት እንደዚህ ማትስተካከል ከሆነ በተለይ ደግሞ ከቦርጭ በተጨማሪ ደግሞ ጸባይክን አሻሽል፣ ጸባይክን አሻሽል።
ሄርሜላ፣ ሲጀምር ይኸውልሽ ማንነቴን አይታ እንጂ ስሚ፣ ማንነቴን ሰውነቴን አይታ የምትመጣ ጥንቅር ማለት ትችላለች።
የሆነ ነገርህን በእናትህ እንደሱ አትበል።
ከዚህ በኋላ እንደውም አለመገናኘትም እንችላለን። እንዳትጠሪኝ ደግሞ።
አታገኘኝ። እኔ ቀረህብኝ ቀረሁብህ እንጂ አልቀረህብኝም። ምን ሆነህ ነው እንዲህ እያኮረፍክ የምትሄደው?
ምንድን ነው? ምንድን ነው?
ምን ችግር አለ እንዴ? ና ና፣ ቆይ ትንሽ የሚቀረን ነገር አለ፣ የምነግርህ ነገር አለ
ምንድን ነው?
እኮ እና prank ተደርገሃል።
ኧረ የልብሽ እየተናገርሽ prank
አንተ አስታረግ ብቻ ነው እንዴ ደስ ቢልህ?
እንዴት ማለት?
በቃ prank ተደርገሃል።
ምንም አታስመስይ። በ prank ሰበብ የምትፈልጊኝ ነው የተናገርሽው።
አንተ ከምታረገኝ ካረከኝ ነገር አይብስም። ብድሬን መልሻለሁ።
አይደለም አይደለም፣ በ prank ሰበብ የምትፈልጊውን ነገር ነው የተናገርሽው።
እውነት አይደለም ማለት ነው። ግን ቦርጭን የቦርጭ
ይኸው ይኸው አልሽ እኮ።
ግን prank ነው prank።
እሺ ልቀቂኝ አሁን።
እንዴ የት ልትሄድ ነው? አዋራን እንጂ ልትጋብዘኝ መስሎኝ ዛሬ የመጣኸው።
አይ አልከፋኝም። ልክ ነሽ። በቃ እኮ ምንም እኮ ችግር የለውም። ገባሽ?
ልትጋብዘኝ እንዴ ዛሬ የመጣኸው?
ስለዚህ ስፖርተኛና ቅርጽ ያለው ጋር መሄድ ትችያለሽ።
እሺ እሄዳለሁ። ቀጣይ ላይ እሄዳለሁ። እንዴ እንዲማ እንዳይደብርክ።
አይ ቦርጬን እንኳን አስተካክል፣ የምር ይደብራል።
ዝም በል ጣውላ።
By the way የተስፋ አቋም በጣም ነው የሚያምረው።
ሲኪን የምታክል ሰውዬ ዱባ
በጣም ነው የተስፋ አቋም የሚያምረው። በተስፋ አቋም እንዳመጣ ተስፋዬ ወዳጄ።
ይህ እስቲ እንዲህ ብሎ እኮ ሊሰበር ነው።
አሁን እኔንም እንዲህ ነው በቃ እንትን ያልከኝ ብድሬን መልሻለሁ።
እንዲህ ብሎ ሊሰበር ነው።
አሁን ሰላም አትለኝ።
ለአይኔ ግን የሚመስለኝ በ prank ሰበብ ልክ ልክ ነው የነገርሽ።
አይ እውነት አይደለም። አምሮብሃል ደግሞ ዛሬ እውነት ሰው መስለህ ነው የመጣው። ቆንጆ ሰው።
ለአንቺ ብዬ ሁሉም ትቼ።
ውይ ተስፋ በቃ በቃኝ በቃኝ። በኋላ ከካሜራ በኋላ እንቀጥለዋለን። በቃኝ። ቆይ እስቲ ተስፋ ላዋራው ላዋራ። እንግዲህ ኃይልዬን ዛሬ prank አድርገነዋል።
የምር አሁን ቦርጫም ባልሆን ከኔ ጋር ሌላ ነገር ወይ በጓደኝነትም ብቻ በምንም ነገር አታስቢ።
እ
ቦርጫም ከሆንኩ አታስቢም። ጓደኛ ቦርጫም ጓደኛ አትፈልጊም? የምር?
አይ እንደዛ ሳይሆን የሆነ በጣም ስትወፋፍርማ የሆነ የአቋም እንትን እንድታስተካክል ነው የነገርክ።
እኮ አሁን የኔ የተጋነነ ነው።
አትውጣ ደግሞ። አዎ አራት ማዕዘን ሆነ የሚጠፋ ቦርጭ አይደለም።
ተስፍሽ የምር ግን የምር በጣም ከባድ ቦርጭ ነው ያለኝ።
አይ ለክፉ አይሰጥም።
እኮ ወሬኛ በላ ስታሽቃብጥ ነው እንጂ።
አሽቃባጭ እንኳን አይደለሁም። ና ወደ ካሜራው እያየክ እየገባ
እንዴ ካሜራው ምን ላድርገው? እሺ እኔ እኮ አስገባሽኝ እኮ ወይ ተስፍና እኛ እንቅረጽ።
እሺ መስጠት።
እንደውም ከተስፍሽ ጋር ነው ከዚህ በኋላ የምሰራው። አቋሙን ይወስድ።
አንቺ ተስፍሽ እኮ ይህቺን ነው የሚያክለው እኮ።
ማርያምን ጥሩ አቋም ያለው ሰው ወንድ ልጅ ሲወፍር
እኔ እኮ አሁን ወፍራም የምባል አይደለሁም።
ሲወፍር ዳቦ ነው የሚሆነው።
በቃ thank you ድፎ የአበሻ ዳቦ የፈረንጁን አይደለም። እና ወደድከው prank ኣችን?
ምን ትለናለህ ስለ prank ኡ?
እኔ ምላሹን ከቻልሽው ችግር የለውም።
እሺ።
ምላሹን ከቻልሽው እኔ ችግር የለብኝም።
በቃ አዳምጣለሁ። አንተም እንትን አልከኝ፣ እኔ ብድሬን መለስኩኝ። ከዚህ በኋላ ግን prank አልፈልግም። ይሄ የመጨረሻ prank ነው፣ ብድሬን ለመመለስ ያህል። በቃ እንደውም እኔ ብዙ አልጎዳውክም።
የልቧን ተናግራ ስታበቃ አይ prank አልፈልግም።
በቃ ስለዚህ ተቆጣ ተቆጣ። ያማል እኮ የምር ያማል። የቪዲዮ ምናምን አይደለም፣ ያሞኛል፣ አሞኛል። ጌታን ሲያም እንዴ አንተ ፊቴ ቆንጥጫም ጥፊ ምናምንም አይችልም።
አይችልም። እያየሁት እኮ ነው። ይሄ ተኮማትሮ እኮ ሊገለበጥ ነው።
ውድ ቤተሰቦቻችን ዛሬ ሀይልዬን prank አድርገነዋል። Prank ኣችን ይሄንን ይመስል ነበረ። እየገባችሁ subscribe አድርጉ፣ share፣ copy link እንዳይረሳ እና ሀይልዬም አሁን ፈገግ ይላል ከትንሽ ደቂቃ በኋላ።
እኔ እንዳንቺ በ prank እንዳንቺ አላኮርፍም።
ሰናይ ጊዜ ይሁንላችሁ። መልካም ጊዜ።
ይመቻችሁ።
ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ ወዳጄ እንደምነሺ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ? አመሰግናለሁ